ዛሬ ይዤላችሁ የመጣሁት የትራንስፖርት አበል እና የቀን ውሎ አበል እንዴት እናሰላለን ወይም transportation allowance and per diem calculation በምን አግባብ እንሰራለን የሚለውን በአጠቃላይ እናያለን። የትራንስፖርት አበል በምን መልኩ እናሰላለን፣ በምን አግባብስ ነው ሊከፈል የሚችለውን የሚለውን እናያለን። ከገቢ ግብር ነጻ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1/2011 የገንዘብ ሚኒስቴር ባወጣው መመሪያ መሰረት የትራንስፖርት አበልና የመጓጓዣ ወጪዎች በምን አግባብ ሊከፈሉ ይችላሉ የሚለውን እናያለን። በተራ ቁጥር 1 ላይ በተቀመጠው በስራ ባህሪው ምክንያት ስራውን ከቦታ ወደ ቦታ በመዘዋወር የሚያከናውን ተቀጣሪ ለአንድ ወር ጉዞ የሚከፈለውን የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከጠቅላላ የወር ደመወዙ ከአንድ አራተኛ ባልበለጠ መጠን ብቻ ነው። ይሁንና የተቀጣሪው ጠቅላላ የወር ደመወዝ አንድ አራተኛ ከብር 2200 የሚበልጥ ሲሆን ከግብር ነፃ የሚደረገው የትራንስፖርት አበል በማንኛውም ሁኔታ ከብር 2200 ሊበልጥ አይችልም ይላል። ይህም ማለት ከጠቅላላ ደሞዙ ለአንድ ሰራተኛ ከጠቅላላ ደሞዙ በአንድ አራተኛ አባዝተን የምናገኘው ብር ወይንም 2200 ካልሆነም ከጠቅላላ ደሞዙ አንድ አራተኛ አብዝተን ከ2200 ብር ከበለጠ ምንድነው taxable ነው። 2200 እና ከዛ በታች ከሆነ ግን taxable አይደለም ማለት ነው። ለምሳሌ አቶ ሲሳይ የሚባሉ ሰራተኛ ቢኖሩና የወር ደሞዛቸው 26959 ብር ነው ብለን ብናስብ 6500 ብር ለአቶ ሲሳይ የተሰጠ የትራንስፖርትና መጓጓዣ መዘዋወሪያ አበል ነው ብለን ብናስብ በተጨማሪ የአቶ ሲሳይ ደሞዝ ስንት ነው ብለናል? 26959። በምን እናበዛዋለን? በአንድ አራተኛ። ምክንያቱም ከጠቅላላ የወር ደሞዙ አንድ አራተኛ ባልበለጠ ስለሚል በአንድ አራተኛ ስናበዛው ስንት መጣልን? 6739 ብር ከ75 ብር ይሆናል። ይህ ደግሞ ከ2200 ብር ይበልጣል። ስለዚህ 2200 ብሩ ከታክስ ነፃ የትራንስፖርት እና መጓጓዣ መዘዋወሪያ አበል ለአቶ ሲሳይ ይሰጣቸዋል። ምክንያቱም 2200 እና ከዛ በታች ከሆነ taxable አይደለም ወይንም የገቢ ግብር ሳይወጣለት ለአንድ ሰራተኛ የመዘዋወሪያ አበል ይሰጠዋል ማለት ነው። ነገር ግን 6500 ብር ለትራንስፖርትና መጓጓዣ መዘዋወሪያ አበል ተሰጥቶታል ለአቶ ሲሳይ። 6500 ሲቀነስ 2200 ስንት ይመጣልናል? 4300 ብር። 4300 ብር ደግሞ ከደሞዝ ጋር ተደምሮ ታክስ ይወጣለታል ማለት ነው። ምክንያቱም እቺ 4300 ብር ከአቶ ሲሳይ 26959 ብር ጋር ተደምሮ taxable ይሆናል ማለት ነው። በሁለተኛ ደረጃ አንድ ተቀጣሪ በስራ ባህሪው ምክንያት በመዘዋወር ለሚሰራው ስራ ለነዳጅ ወጪ የሚከፈለው ጥሬ ገንዘብ ለትራንስፖርት አበል እንደተከፈለ ተቆጥሮ ከገቢ ግብር ነፃ የሚደረገው ከጠቅላላ የወር ደሞዙ ከአንድ አራተኛ ባልበለጠ መጠን ብቻ ነው። ይሁንና የተቀጣሪው ጠቅላላ የወር ደሞዝ አንድ አራተኛ ከብር 2200 የሚበልጥ ሲሆን ከግብር ነፃ የሚደረገው የነዳጅ ወጪ በማንኛውም ሁኔታ ከብር 2200 ሊበልጥ አይችልም። ስለዚህ የሚሰጠው የነዳጅ ወጪ ከጠቅላላ የወር ደሞዙ አንድ አራተኛ ባልበለጠ፣ በተጨማሪም የደሞዙ አንድ አራተኛ ስንሰራው ከብር 2200 ብር ከበለጠ ምንድነው taxable ነው። 2200 እና ከዛ በታች ከሆነ ግን taxable አይደለም ማለት ነው። ለምሳሌ አሁንም አቶ ሲሳይ የሚባሉ ሰራተኛ ቢኖሩና ጠቅላላ የወር ደሞዛቸው 26959 ብር ነው ብለን ብናስብ በተጨማሪም ለአቶ ሲሳይ በመዘዋወር ለሚሰራ ስራ ለነዳጅ ወጪ የተከፈላቸው ጥሬ ገንዘብ 3914 ብር ብለን ብናስብ ያም ማለት አንዱ ሊትርን በ78 ብር ከ28 ብር ነው ብለን ብናስብና የ50 ሊትር በ50 ሊትር ስናበዛው ስንት ይመጣልናል? 3900 14 ብር ይመጣልናል። ይሄ ነው ብለን ብናስብ፣ ለነዳጅ የተከፈላቸው ጥሬ ገንዘብ ይሄ ነው ብለን ብናስብ ምንድነው በመጀመሪያ የምናደርገው? ከጠቅላላ የወር ደሞዙ አንድ አራተኛ ባልበለጠ ስለሚል የአቶ ሲሳይ ጠቅላላ ደሞዝ ስንት ነው? 26,959 ብር ሲባዛ በአንድ አራተኛ ስንት መጣ? 6739.75 ብር። ይሄ ብር ደግሞ ከ2200 ብር ይበልጣል። ምክንያቱም መብለጥ ስለሌለበት ነው። ይበልጣል ስለሚል ምንድነው የምናደርገው? ባይበልጥ ኖሮ እና ከዛ በታች ቢሆን ኖሮ ይህን ብር ቀጥታ እንወስዳለን ወይንም taxable አይሆንም ማለት ነው። ስለዚህ ምንድነው የምናደርገው? ለአቶ ሲሳይ ለነዳጅ ወጪ በጥሬ ገንዘብ የተከፈላቸው 3914 ብር ሲቀነስ ስንት? 2200 ብር። ለምን ከዚህ በማይበልጥ ስለሚል 3914 ሲቀነስ 2200 1714 ብር ይመጣል። 1714 ብር ከ2200 ብር ይበልጣል። ስለዚህ 2200 ብሩን ከ3914 ብር ውስጥ 2200 ብሩን ከታክስ ነፃ በመዘዋወር ለሚሰራ ስራ ለነዳጅ ወጪ በጥሬ ገንዘብ ለአቶ ሲሳይ ተከፋይ ይሆናል። ይሄ 2200 ከታክስ ነፃ። ከ2200 ብር በላይ ያለው ግን 1714 ብሩ ከደሞዝ ጋር 1714 ብሩ ከ26959 ብር ጋር ተደምሮ taxable ይሆናል ወይንም የገቢ ግብር ይሰራለታል ማለት ነው። በሶስተኛ ደረጃ አንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው እንዲሁም ከስራ ቦታ ወደ መኖሪያ ቤቱ የሚጓጓዝበት የመስሪያ ቤቱ የትራንስፖርት service ቢቀርብም ባይቀርብም ለዚህ አይነት የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከብር 600 ባልበለጠ መጠን ብቻ ነው ይላል በግልጽ እንደተቀመጠው። ለምሳሌ አሁንም አቶ ሲሳይ የሚባሉ ሰራተኛ ቢኖሩና የወር ደመወዛቸው 26959 ብር ነው ብለን ብናስብ ከቤት ወደ ስራ ከስራ ወደ ቤት 1500 ብር የትራንስፖርት አበል ተሰጥቷቸዋል ብለን ብናስብ ከዛ በኋላ ምንድን ነው የምናደርገው? የሚሰጣቸው ከቤት ከመኖሪያ ቤት ወደ ስራ ቦታ ከስራ ቦታ ወደ መኖሪያ ቤት የሚጓጓዝ የመስሪያ ቤት የትራንስፖርት service ቢቀርብም ባይቀርብም ምንድን ነው የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከ600 ብር ባልበለጠ መጠን ብቻ ነው ስለሚል የተሰጣቸው ለአቶ ሲሳይ ከስራ ወደ ቤት ከቤት ወደ ስራ የተሰጣቸው 1500 ብር ነው። ስለዚህ 1500 ብር ሲቀነስ 600 ብር ስንት ይመጣልና? 900 ብር። 900 ብር ደግሞ ከ600 ብር ይበልጣል። ስለዚህ ከ1500 ብር ውስጥ 600 ብሩ ከታክስ ነፃ ከቤት ወደ ስራ ከስራ ወደ ቤት የትራንስፖርት አበል ለአቶ ሲሳይ ይከፈላቸዋል። ምክንያቱም ከ600 ብር ባልበለጠ ስለሚል። ቀሪው 900 ብር ግን 900 ብሩ ምን ይደረጋል? ከአቶ ሲሳይ 26959 ብር ጋር ተደምሮ የገቢ ግብር ወይንም ታክስ ይወጣለታል ማለት ነው። በአራተኛ ደረጃ አንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው እንዲሁም ከስራ ቦታ ወደ መኖሪያ ቤቱ ለመሄድ ለነዳጅ ወጪ በጥሬ ገንዘብ የሚከፈለው የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከብር 600 ባልበለጠ መጠን ብቻ ነው። ይህም ማለት ለምሳሌ አሁንም አቶ ሲሳይ የሚባሉ ሰራተኛ ቢኖሩና ጠቅላላ የወር ደመወዛቸው 26959 ብር ነው ብለን ብናስብ አቶ ሲሳይ በመዛወር ለሚሰራ ስራ ለነዳጅ ወጪ የተከፈላቸው ጥሬ ገንዘብ 3914 ብር ብለን ብናስበው ምንድን ነው ብለን ብናስብ ከዚህ ውስጥ ስለዚህ ለነዳጅ የሚሰጠው ጥሬ ገንዘብ ከ600 ብር ባልበለጠ ይላል። ምንድን ነው የምናደርገው? 3914 ብር፣ ምክንያቱም ለነዳጅ የተከፈላቸው ጥሬ ገንዘብ 3914 ብር ነው። ይሄም ከመኖሪያ ቤት ወደ ስራ ቦታው ከስራ ቦታው ወደ መኖሪያ ቤት ለሚሰጥ የነዳጅ ብር ነው ማለት ነው። 3914 ብር ሲቀነስ 600 ስንት መጣልን? 1714 ብር ከ600 ብር ይበልጣል። ምክንያቱም ከ600 ብር ባልበለጠ መጠን ብቻ ነው ስለሚል ማለት ነው። ከ600 ብር ይበልጣል። ስለዚህ 600 ብሩ ከ3914 ብር ውስጥ 600 ብሩ ከታክስ ነፃ በመዘዋወር ለሚሰራ ስራ ለነዳጅ ወጪ ለአቶ ሲሳይ በጥሬ ገንዘብ የሚከፈላቸው ይሆናል ማለት ነው። ከ600 ብር ውጪ ያለው 3314 ብር ግን ከአቶ ሲሳይ 26959 ብር ጋር ተደምሮ የገቢ ግብር ወይንም ታክስ ይወጣለታል ማለት ነው። በአምስተኛ ደረጃ አንድ ተቀጣሪ ስራውን ለማከናወን መደበኛ የስራ ቦታው ከሚገኝበት ከተማ ውጪ ሲንቀሳቀስ ለመጓጓዣ ወጪ የሚሰጠው ክፍያ ከግብር ነፃ ሊሆን የሚችለው በስራ ላይ ባለው የትራንስፖርት ታሪፍ ወይም በሚቀርበው ማስረጃ ላይ የተመሰረተ ሆኖ ከከፈለው የአየር፣ የውሃና የየብስ ትራንስፖርት አገልግሎት ዋጋ ሊበልጥ አይችልም ማለት ነው። በስድስተኛ ደረጃ አንድ የውጭ ሀገር ዜጋ ስራን ለማከናወን ወደ ኢትዮጵያ ሲመጣና የውል ዘመኑን ጨርሶ ከአገር ሲወጣ የሚከፈለው የትራንስፖርት ወጪ ከግብር ነፃ ሊሆን የሚችለው በተፈጸመው የቅጥር ውል መሰረት እና የአየር፣ የውሃና የየብስ ትራንስፖርት አገልግሎት ዋጋ ታሪፍ መሰረት ሆኖ ከግብር ነፃ የሚሆነው ከግል መገልገያ እቃዎቹ የሚከፈለው የጭነት ሂሳብ ከ300 ኪሎ ግራም ሊበልጥ አይችልም ይላል። በሰባተኛ ደረጃ አንድ ግብር ከፋይ ከመደበኛ መኖሪያ ቦታቸው ርቀው ስራቸውን የሚያከናውኑ ሰራተኞች ቤተሰቦቻቸውን ለመጠየቅ የሚያደርጉትን ጉዞ ወጪ የሚሸፈን በሚሆንበት ጊዜ የዚህ አይነቱ ወጪ ከግብር ነፃ ሊሆን የሚችለው በተፈጸመው የቅጥር ውል ውስጥ ቀጣሪው ይህ ግዴታ ያለበት ሆኖ ሲገኝ ነው። ሆኖም ለዚህ አይነቱ ጉዞ የሚከፈለው ወጪ ከግብር ነፃ የሚደረገው በአንድ የግብር ዓመት ከሁለት የደርሶ መልስ ጉዞ ባልበለጠ መጠን ብቻ ነው ይላል። ለምሳሌ አቶ ሲሳይ የሚባሉ በ XYZ ድርጅት ስራ አስኪያጅ ሆነው እያገለገሉ ይገኛሉ ብለን እናስብ። ድርጅቱ በወር 26959 ብር ደሞዝ የሚከፍላቸው ሲሆን ከዚህም በተጨማሪ የቤት አበል በወር 4000 ብር፣ የትራንስፖርት መጓጓዣና መዘዋወሪያ አበል 6500 ብር፣ ለስልክ ጥሪ ወጪ 350 ብር፣ ከቤት ወደ ስራ ከስራ ወደ ቤት 1500 ብር እና ለመስክ ስራ ለ15 ቀናት ለተንቀሳቀሱበት የውሎ አበል ተከፍሏቸዋል ብንል እንዴት ይሰላል የሚለውን እናያለን። ስለዚህ አሁን given ኑን እናወጣለን። ትራንስፖርት እዚህ ጋር ለተሰጠን ምሳሌ given ኑን እናወጣለን። ምን ብለናል? እዚህ ጋር የአቶ ሲሳይ የወር ደሞዛቸው 26,000 26,000። ስለዚህ given ኣችን የአቶ ሲሳይ የወር ደሞዝ 26,959 ብር ነው ብለናል። የአቶ ሲሳይ የቤት አበል በወር 4000 ብር ነው ብለናል። የአቶ ሲሳይ የትራንስፖርት መጓጓዣ መዘዋወሪያ አበል 6500 ብር ነው። የአቶ ሲሳይ የስልክ ጥሪ ሰጣቸው ስንት ነው? 350 ብር ነው። አቶ ሲሳይ ከቤት ወደ ስራ ከስራ ወደ ቤት 1500 ብር ነው። በተጨማሪም የ15 ቀናት ለተንቀሳቀሱበት የውሎ አበል ተከፍሏቸዋል ብለን በምሳሌው ላይ ተነስተናል። ስለዚህ በመጀመሪያ ደረጃ የገቢ ግብር የሚከፈልባቸው ገቢዎች የትኞቹ ናቸው? በሁለተኛ ደረጃ ከአቶ ሲሳይ የሚቆረጠው የገቢ ግብር ስንት ነው? በሶስተኛ ደረጃ የገቢ ግብር የማይከፈልባቸው ገቢዎች የትኞቹ ናቸው? በአራተኛ ደረጃ አቶ ሲሳይ የተከፈላቸው የውሎ አበል ስንት ነው የሚለውን እናያለን። መልስ ወይንም solution። በመጀመሪያ ደረጃ የገቢ ግብር የሚከፈልባቸው ገቢዎቹ የትኞቹ ናቸው? በደረጃ 1 ወይንም step 1 ላይ የአቶ ሲሳይ ደሞዝ 26,959 ብር ነው። ይህን ምንድን ነው የምናደርገው? የወር ደሞዙን ለአንድ አራተኛ እናበዛዋለን። ምክንያቱም ምን ይላል?
በስራ ባህሪው ምክንያት ከቦታ በመዘዋወር የሚያከናውን ተቀጣሪ ለአንድ ወር ጉዞ የሚከፈለው የትራንስፖርት አበል ምንድን ነው? ከጠቅላላ ደሞዙ አንድ አራተኛ ወይንም 2200 ብር መብለጥ የለበትም ይላል። ስለዚህ ምንድን ነው የምናደርገው? የአቶ ሲሳይን 26959 ብር ለአንድ አራተኛ እናበዛለን። 6500 ብር ለአቶ ሲሳይ የተሰጠ የትራንስፖርትና መጓጓዣ አበል ነው ብለን ብናስብ 26959 ሲባዛ በአንድ አራተኛ 6739 ብር ከ75 ብር ይሆናል። ይሄ ደግሞ ከ2200 ብር ይበልጣል። ስለዚህ ምንድን ነው የምናደርገው? የአቶ ሲሳይ ትራንስፖርትና መጓጓዣ መዘዋወሪያ አበል ስንት ይሆናል? ስንት ነው? 6500 ብር ነው። ምንድን ነው የምናደርገው? 6500 ሲቀነስ 2200 4300 ብር ይመጣልናል ማለት ነው። ከዚህ ውስጥ 2200 ብሩ taxable አይደለም ማለት ለአቶ ሲሳይ 2200 ብሩ ቀጥታ taxable ሳይሆን ይሰጣቸዋል። ነገር ግን ከ2200 ብር በላይ ያለው 4300 ብሩ ከደሞዛቸው ጋር ተደምሮ የገቢ ግብር ይወጣለታል ማለት ነው። ልክ እዚህ ጋር እንደተቀመጠው ማለት ነው። እዚህ ጋር እንደተቀመጠው ምንድነው 6500 ሲቀነስ 2200 4300 ብር ይመጣል። ነገር ግን 2200 ብሩ ከታክስ ነፃ ትራንስፖርትና መጓጓዣ መዘዋወሪያ አበል ለአቶ ሲሳይ ይከፈላቸዋል። ቀሪው ግን 6500 ብሩ ቀሪ ከ6500 ብሩ 2200 ብር ስንቀንስ 4300 ብሩ ከ26959 ብሩ ጋር ተደምሮ taxable ይሆናል ማለት ነው። Taxable ይሆናል ማለት ነው። ከደሞዙ ጋር ተደምሮ የገቢ ግብር ይወጣለታል ማለት ነው። በሁለተኛ ደረጃ ከቤት ወደ ስራ፣ ከስራ ወደ ቤት የትራንስፖርት አበል ሲቀነስ 600 እናደርጋለን። ምክንያቱም እዚህ ጋር ከቤት ወደ ስራ፣ ከስራ ወደ ቤት አቶ ሲሳይ 1500 ብር የትራንስፖርት አበል ተሰጥቷቸዋል ብለን ተነስተናል እዛ ምሳሌው ላይ። ስለዚህ 1500 ብር ሲቀነስ 600 900 ብር ይሆናል። 900 ብር ደግሞ ከ600 ብር ይበልጣል። ስለዚህ 900 ብሩ ከደሞዙ ጋር ተደምሮ ከአቶ ሲሳይ 26959 ብር ጋር ተደምሮ taxable ይሆናል። ከዛው 600 ብሩ ምንድነው የሚሆነው? ለአቶ ሲሳይ እንዲሁ taxable ሳይሆን የሚሰጣቸው ይሆናል ማለት ነው። ይህን ደግሞ እዚህ ላይ ልክ ቅድም ባየነው ምሳሌ መሰረት ምንድነው ቀጥታ ምንድነው የሚደረገው? 1500 ብር ተሰጥቷቸዋል። ምንድነው የምናደርገው? 600 ብር ከ600 ብር ባልበለጠ ነው የሚለው ከመኖሪያ ቤት ወደ ስራ፣ ከስራ ወደ ቤት ለሚለው ማለት ነው። ከ600 ብር ባልበለጠ ስለሚል 1500 ብር ሲቀነስ 600 900 ብር መጣ። ስለዚህ 900 ብር ደግሞ ከ600 ብር ይበልጣል። 600 ብር ከታክስ ነፃ ከስራ ወደ ቤት፣ ከቤት ወደ ስራ ትራንስፖርት አበል ይሰጣቸዋል። 900 ብሩ ግን ከ26956 ብር ጋር ተደምሮ taxable ይሆናል ማለት ነው። በዚህ አግባብ መስራት ይቻላል ማለት ነው። ይህን ነው ልክ እዛ ጋር ያለውን ያመጣሁት። በሶስተኛ ደረጃ በጠቅላላ የገቢ ግብር የሚከፈልባቸው ገቢዎች የትኞቹ ናቸው የሚለውን እናያለን። መደበኛ ደሞዝ ሲደመር የቤት አበል ሲደመር 6500 ሲቀነስ 2200 ብር፣ 6500 ይሄ ማለት ነው። ይሄ 6500 ምንድን ነው? ለአቶ ሲሳይ ለትራንስፖርትና መጓጓዣ መዘዋወሪያ አበል የተሰጣቸው ማለት ነው። 1500 ብሩ ደግሞ ምንድን ነው? ከቤት ወደ ስራ፣ ከስራ ወደ ቤት የተሰጣቸው ማለት ነው። ስለዚህ 6500 ብሩ ሲቀነስ 2200 ብር በተጨማሪም 1500 ሲቀነስ 600 የመደበኛ ደሞዛቸው የአቶ ሲሳይ ስንት ነው? 26,959 ብር ሲደመር የቤት አበላቸው 4000 ብር ሲደመር 6500 ሲቀነስ 2200 4300 ብር። 2200 ብሩ ምንድን ነው? ከገቢ ግብር ውጪ ለአቶ ሲሳይ ይከፈላቸው ወይንም taxable አይደለም። ከ6500 ብሩ 2200 ብር taxable አይደለም። ቀሪው 4300 ብር ግን taxable ነው ማለት ነው። 1500 ብር ሲቀነስ 600፣ 1500 ምንድን ነው ብለናል? ለአቶ ሲሳይ ከስራ ወደ ቤት ከቤት ወደ ስራ የተሰጣቸው አበል ነው ማለት ነው። ስለዚህ 1500 ብር ሲቀነስ 600 ብር ስንት መጣ? 600 ብሩ ከታክስ ነፃ ከገቢ ግብር ነፃ ለአቶ ሲሳይ ይከፈላቸዋል። ቀሪው ግን 900 ብሩ taxable ስለሚሆን ከደሞዙ ጋር እንደምረዋለን ማለት ነው። መደበኛ ደሞዝ ሲደመር የቤት አበል ሲደመር ይሄኛው ከዚህ ጋር ሲቀነስ ይሄኛው ሲደመር 900 ብር ስንት ይመጣል? 36,159 ብር በጠቅላላ የገቢ ግብር የሚከፈልባቸው ወይንም taxable የሆኑ ማለት ነው። በሁለተኛ ደረጃ ከአቶ ሲሳይ የሚቆረጠው የገቢ ግብር ስንት ነው የሚለውን እናያለን። ከ36,159 የገቢ ግብር እንሰራለን። 36,159 ብር ደግሞ ምን ውስጥ ነው የሚገኘው? ተራ ቁጥር 7 ላይ ከብር 10,900 ብር በላይ ስለሆነ ይህን 36,159 ብር ሲባዛ በ35% ሲቀነስ 1500 ብር እናደርጋለን ማለት ነው። ስለዚህ 36,159 ብር ሲባዛ በ35% ወይም በ0.35 ሲቀነስ 1500 ብር፣ 36,159 ብር ሲባዛ በ0.35 ስንት ይመጣልናል? 12,655 ብር ከ65 ሳንቲም ይመጣል። ሲቀነስ 1500 11,155 ብር ከ65 ሳንቲም ምንድን ነው? 11,155 ብር ከ65 ሳንቲም አቶ ሲሳይ ለመንግስት የሚከፍሉት የገቢ ግብር ነው ይሆናል። የገቢ ግብር ይሆናል ማለት ወይንም ታክስ ይሆናል ማለት ነው። በሶስተኛ ደረጃ የገቢ ግብር የማይከፈልባቸው ገቢዎች የትኞቹ ናቸው የሚለው ጥያቄ አለ። ስለዚህ በደረጃ 5 ወይንም step 5 ላይ የገቢ ግብር የማይከፈልባቸው ወጪዎች የትኞቹ ናቸው? የስልክ ጥሪ፣ ትራንስፖርትና መጓጓዣ መዘዋወሪያ አበል እና ከቤት ወደ ስራ ከስራ ወደ ቤት አበል የትራንስፖርት ማለት ነው። የስልክ ጥሪያቸው ስንት ነው? ስንት ነው ብለናል? የስልክ 350 ብር ነው። 350 ብር ሲደመር ትራንስፖርት ማጓጓዣ አበል ስንት ነው? Taxable ያልሆነው ቅድም ተናግረናል። እዚህ ጋር ልክ እንዳየነው ማለት ነው። 2200 ብሩ taxable አይደለም ብለናል። እዚህ ጋር 2200 ብሩ ከዚህ ውስጥ 2200 ብሩ taxable አይደለም። 4300 ብሩ ግን taxable ነው። 4300 ብር ከደሞዝ ጋር ተደምሮ taxable ነው። 2200 ብሩ ግን ለአቶ ሲሳይ እንዲሁ taxable ሳይሆን የሚሰጣቸው ማለት ነው። 2200 ብሩ የትራንስፖርት ለመጓጓዣ አበሉ፣ 600 ብር ደግሞ የምንድን ነው? 1500 ሲቀነስ 600 900 ብር ይሆናል። 900 ብሩ taxable ነው። ከዚህ ውስጥ ግን 600 ብሩ taxable አይደለም ማለት ነው። ምክንያቱም ምን ይላል እዚያ ጋር በተቀመጠልን መመሪያ መሰረት አንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው እንዲሁም ከስራ ቦታው ወደ መኖሪያ ቤቱ ምክንያቱም አንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው እንዲሁም ከስራ ቦታው ወደ መኖሪያ ቤቱ የሚጓጓዙበት የመስሪያ ቤቱ ትራንስፖርት service ቢቀርብም ባይቀርብም ለዚህ አይነቱ የትራንስፖርት አበል ከገቢ ግብር ነፃ የሚደረገው ከብር 600 ብር ባልበለጠ ብቻ ነው ይላል። ስለዚህ ምን አይተናል? 1500 ብር ተሰጥቶታል። ነገር ግን 1500 ብር ከ600 ብር ይበልጣል። 1500 ሲቀነስ 600 900 ብር መጣ። 600 ብር taxable አይደለም፣ ከታክስ ነፃ ለአቶ ሲሳይ ይሰጣቸዋል። ከስራ ወደ ቤት፣ ከቤት ወደ ስራ የሚጓጓዙበት የትራንስፖርት አበል ማለት ነው። ቀሪው 900 ብር ግን ከደሞዙ ጋር ተደምሮ ታክስ ይወጣለታል ማለት ነው። ይሄ ማለት ነው። ይሄኛው 600 ብር በአጠቃላይ 350 ብር የስልክ ጥሪ ሲደመር 2200 ብር ሲደመር 600 3150 ብር የገቢ ግብር የማይከፈልባቸው ይሆናል ማለት ነው። በአራተኛ ደረጃ አቶ ሲሳይ የተከፈላቸው የውሎ አበል ስንት ነው የሚለውን እናያለን። ለስራ አስኪያጅ ወይም ለምክትል ስራ አስኪያጅ የሚከፈለው የቀን ውሎ አበል ከገቢ ግብር ነፃ የሚደረገው 1000 ብር ወይም ከደሞዙ 5% ሆኖ ከሁለቱም ከፍተኛ ከሆኑ ባልበለጠ ብቻ ነው ይላል። ስለዚህ የአቶ ሲሳይን የውሎ አበል ለማግኘት መደበኛ ደሞዙን በ5% እናበዛዋለን ማለት ነው። 26959 ሲባዛ በ5% ወይም በ0.05 ስንት ይመጣል? 1347 ብር ከ95 ሳንቲም ይመጣል። ስለዚህ 1347 ከ95 ሳንቲም ደግሞ ምንድን ነው? ከ1000 ብር ይበልጣል። ከ1000 ብር ስለሚበልጥ 1347 ብሩን 47 ከ95 ሳንቲሙን ቀጥታ እንወስደዋለን ማለት ነው። የቀን ውሎ አበሉ 1000 ሳይሆን 1347 ከ95 ሲሆን ምክንያቱም ከሁለቱ አንዱ የበለጠውን ስለሚል ማለት ነው መመሪያው ላይ። በደረጃ 7 የአቶ ሲሳይ 15 ቀናት የተንቀሳቀሱ የውሎ አበል ለማስላት 1347 ከ95 ሳንቲም ሲባዛ በ15 ቀናት የተንቀሳቀሱበት ስንት ይመጣል? 20219 ብር ከ25 ሳንቲም ይመጣል። ብር የውሎ አበል ለአቶ ሲሳይ ያገኛሉ ማለት ነው። በደረጃ 8 ወይም step 8 ላይ ጠቅላላ የአቶ ሲሳይ ገቢ የትኛው ነው የሚለውን እናያለን። ስለዚህ መደበኛ ደሞዝ ሲደመር የቤት አበል ሲደመር የስልክ ወጪ ጥሪ ሲደመር የትራንስፖርትና መጓጓዣ መዘዋወሪያ አበል ሲደመር ከቤት ወደ ስራ ከስራ ወደ ቤት የመጓጓዣ አበል ሲደመር መስክ ስራ ለወጡበት የተከፈላቸው የውሎ አበል ሲደመር በአጠቃላይ ጠቅላላ የአቶ ሲሳይ ገቢ ይሆናል ማለት ነው። ይሄ ከታክስ በፊት ወይንም ገቢ ግብር ሳይወጣለት በፊት ማለት ነው። መደበኛ ደሞዛቸው የአቶ ሲሳይ ስንት ነው? 26959 ሲደመር የቤት አበላቸው ስንት ነው? 4000 ብር። የስልክ ጥሪ ወጪ 350 ብር። የትራንስፖርትና መጓጓዣ መዘዋወሪያ አበል ስንት ነው? ምሳሌ የተሰጠን 6500 ብር። ጠቅላላ ስለሚል ነው እዚህ ጋር ከቤት ወደ ስራ ከስራ ወደ ቤት መጓጓዣ አበል ስንት ነው የተሰጣቸው? 1500 ብር። መስክ ስራ ለወጡበት የተከፈላቸው የውሎ አበል ስንት ነው? 20219 ብር ከ25 ሳንቲም ይሆናል ማለት ነው። በጠቅላላ 59528.25 ጠቅላላ የአቶ ሲሳይ ገቢ ከታክስ በፊት ነው ማለት ነው። በአምስተኛ ደረጃ የአቶ ሲሳይ ገቢ ከታክስ በኋላ ስንት ይሆናል የሚለውን እናያለን። Step 9 ላይ ወይም ደረጃ 7 ደረጃ 9 ላይ ጠቅላላ ገቢ ከታክስ በኋላ ስንት ይሆናል? ጠቅላላ ገቢ ሲቀነስ የገቢ ግብር የሚከፈልባቸው ገቢዎች ማለት ነው። ስለዚህ በደረጃ 9 ላይ ወይንም step 9 ላይ ጠቅላላ ገቢ ከታክስ በኋላ የአቶ ሲሳይ ገቢ ስንት ነው የሚለውን እናያለን። ጠቅላላ ገቢ ሲቀነስ የገቢ ግብር የሚከፈልባቸው ገቢዎች ስለዚህ ጠቅላላ ገቢ የአቶ ሲሳይ ስንት ነው? 59,528 ከ25 ነው ማለት ነው። ይህ ማለት ይኸውና 59,528.25 እነዚህ በሙሉ ተደምረው የመጡት ማለት ነው። 59,528 ከ25 ማለት ነው። ሲቀነስ የገቢ ግብር የሚከፈልባቸው ገቢዎች 11,155 ከ65 ሳንቲም ማለት ነው። እሱ ደግሞ ከየት ነው የመጣው? እዚህ ጋር የሰራ ነው ማለት ነው። እዚህ ጋር የሰራ ነው። ይህ ማለት የ36,159 ብር ታክስ ማለት ነው፣ ገቢ ግብር ማለት ነው። ስለዚህ 11,155 ብር ነጥብ 65 ከ59,528 ነጥብ 25 ሲቀነስ 11,155 ነጥብ 65 ስንት ይመጣል? 48,372 ከ60 ሳንቲም ብር ለአቶ ሲሳይ ከታክስ በኋላ ተከፋይ ይሆናል ማለት ነው። ስለዚህ በምን አግባብ የትራንስፖርት እና የውሎ አበል ይከፈላል የሚለውን መመሪያውን ማየት አለብን። በዛ አግባብ የትራንስፖርት እና የውሎ አበልን ማስላት እንችላለን ማለት ነው። ቪዲዮ ከተመቻችሁ like፣ share፣ በተጨማሪም አስተያየት ካላችሁ comment ላይ አስፍሩልኝ። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። አመሰግናለሁ።